ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ።
ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ።
ከአብነት ትምህርቱ ባሻገር በቀለም ትምህርቷም ተወዳዳሪና ተፎካካሪ ተማሪ ነች።
ዘቅድመ ሀሎ ወይሄሉ ዘመጽአ።
ያብስራ በሄደችባቸው ገዳማትና አብያተ ክርስቲያናት ሁሉ አባቶችን ብዙ ጊዜ ትጠይቃለች። ምንድን ነው የምትጠይቂያቸው?
በጽንፈ ልብሱ አዝርዕተ ሕሙማነ ሀገር አድኀነ።
ሥላሴ መታመኛዬ፣ አምላኬ መጠለያዬ።
ሰላም ጤና ይስጥልኝ። የተወዳችሁና የተከበራችሁ የወጣቶች ገጽ አምድ መርሃ ግብራችን ተከታታዮቻችን እንደምንሰነበታችሁ። ሳምንታዊ የወጣቶች ገጽ አምድ መርሃ ግብራችን ተጀመረ። በዛሬው የወጣቶች ገጽ አምድ መርሃ ግብራችን አንድ ወጣት እዚህ ጋር ከኛ ጋር ቆይታ ልታደርግ እንግዳችን ሆናለች። እንግዲህ ወጣቷ ማነች፣ እንዲሁም ደግሞ ለምንስ እንግዳችን ሆነች፣ ምክንያቱ ምንድን ነው የሚለውን ነገር ከወጣቷ ጋር ሰፋ ያለ ሀሳቦችን እያነሳን በምንጨዋወትበት ሰዓት ምላሹን የምታገኙ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለየን። መልካም ጊዜ፣ መልካም ቆይታ። የአብስራ ተስፋዬ ማን ናት?
የአብስራ ተስፋዬ በጅማ ከተማ የተወለደች፣ በሊሙ ገነት ያደገች፣ አሁን ደግሞ በቱሉ ቦሎ አካባቢ የምትኖር አምስተኛ ዓመት mechanical engineering ተማሪ ነች።
የአብስራ የመጣችበት መንገድና አሁን ያለችበት ደረጃ አለና እንደው ያንን እያነሳን ብንጨዋወት ደስ ይለኛል። ምክንያቱም ለተመልካቾቻችንም ግልጽ ለማድረግ የወጣቶች አምድ መርሃ ግብር እንደመሆኑ መጠን እስቲ ተመልካቾችም ይወቁት የመጣችበት አሁን ያለችበትን ደረጃ።
ያው እንግዲህ የመጣሁት ከሰንበት ትምህርት ቤት ነው። ያው ሰንበት ትምህርት ቤት ለሁሉም ነገር መሰረት ነው። ሰንበት ትምህርት ቤት መግባት በመቻሌ ነው ፈጣሪንም እንዳቅ የማመልከውንም አምላክ ማወቅ የቻልኩት እና ከሰንበት ትምህርት ቤት ነው ወደ አብነት ትምህርት ወደ መማር የሄድኩት። ሰንበት ትምህርት ቤት መሰረት ሆኖኛል ማለት ነው እና አብነት መማር የጀመርኩት 10ኛ ክፍል አካባቢ ሆኜ ነው። ክረምት አካባቢ ነበረ መማረው። በጋ በጋ በትምህርት ምክንያት አቋርጥ ነበረ እና ከውዳሴ ማርያም ጀምሮ፣ ከቁጥር ውዳሴ ማርያም ጀምሮ ክረምት ክረምት እየተማርኩኝ የዩኒቨርሲቲ መግቢያ እስከሚደርስ ድረስ እስከ መልካ ማርያም አጠናቅቄያለሁ። ዩኒቨርሲቲ ልክ ስገባ ወልቂጤ ዩኒቨርሲቲ ደርሶኝ በምገባበት ጊዜ መልካ ኢየሱስን ነው የጀመርኩት። በግቢ በነበረኝ ቆይታ እንዲሁም ደግሞ ለእረፍት በምመለስበት ጊዜ እንዲሁም ደግሞ በተለያዩ አጋጣሚዎች ወደ ተለያየ አካባቢ በሚሄድበት ቦታ የተማርኳቸው መዝሙረ ዳዊት፣ ውዳሴ ማርያም ዜማ፣ ከውዳሴ ማርያም ዜማ ቀጥሎ መስተጋብእ፣ ሰንበት መወድስ፣ መልካ ማርያም እና መልካ ኢየሱስ በዜማ ተምሬያለሁኝ። ከዛ በመቀጠል ክስተት ጀምሬ ያው አካባቢ በመቀየር ምክንያት አልጨረስኩትም። በቅርብ ደግሞ መልካ ሚካኤል እንዲሁም ደግሞ ማህሌተ ጽጌ እየተማርኩ እገኛለሁ። የቅኔን ትምህርት ደግሞ በተወሰነ መልኩ ክረምት በነበረኝ ቆይታ ትንሽ ጭላንጭሉን ለማየት ችያለሁ ማለት ነው።
የአብስራ የቀለም ትምህርቷን በመማር ላይ ሳለች ነው እንግዲህ በብዙዎች ዘንድ የማይደፈረውን በተለይ የአብነት ትምህርቱን 10ኛ ክፍል ላይ የአብነት ትምህርት ለመማር በመወሰኗ በተለይ በቅኔ ዜማና በንባብ አሁን ላይ የእውቀት ባለቤት ለመሆን በቅታለች። ይህን ትምህርት ለመማር ምን አነሳሳት? ሀሳቡስ እንዴት መጣላት?
ያው ሁሉም በእግዚአብሔር ፈቃድ ነው የሆነውና 10ኛ ክፍል ላይ የመማር ሀሳብ መጣልኝ። በቃ በደብራችን ቱሉ ቦሎ ደብረ ገነት ኢየሱስ ቤተክርስቲያን ይባላል እና እዛ ብዙ ጊዜ ሲማሩ ማየው ወንድሞች ናቸውና እህቶች የሉም። ገብተው የተማሩ አንድ ሁለት እህቶች ደግሞ በቃ በጣም እንደዚህ ገብተው ተምረው ምናምን ሲባል ይሄ ነገር ቆይ እንዴት ነው እህቶች ገብተው መማር ይችላሉ፣ ግን ደግሞ እህቶች አይማሩበትም እና ምን አይነት ነገር ቢሆን ነው ብዬ ጀመርኩኝ። አጀማመሬ ለመጀመር የሚያነሳሳኝ በቃ የእህቶች አለመኖር ነው እንድጀምረው ያደረገኝ።
እናመሰግናለን። በተለይ የአብነት ትምህርት ለመማር በወሰንሽባቸው ጊዜያቶች የቤተሰብ እገዛስ ምን ይመስላል? ከቤተሰብስ ያለው አቀባበል?
የቤተሰብ አቀባበል ያው ቤት ውስጥ ብዙ ጊዜ ሀሳቤን ያከብሩልኛል እና እንደ ሀሳብ ነው የተቀበሉት። እንደዚህ መማር ፈልጋለሁኝ፣ የሆነ ክረምት ላይ መጥቼ በቃ አብነት መማር መጀመር ፈልጋለሁ ምናምን ስል ያው ሰርክ ስለነበረ ማታ ማታ የሚሰጠኝ ስራ አለ ቤት ውስጥ። ከዛ እናቴ ስትመጣ ቡና ማፍላት ምናምን፣ ከዛ እሱን ቀደም ብዬ ሰርቼ እንድሄድ ተፈቀደልኝ ማለት ነው። ያለ አብነት ትምህርት ህይወቴን ማሰብ ይከብደኛል ማለት፣ ምክንያቱም even ግቢ ሁላ ተጨናንቀን ምናምን በሚሆንበት ወቅት የሆነ አንድ ሁለት ሶስት ቀን ሳልሄድ የቀረሁባቸው ቀናት ላይ በቃ ጥሩ ስሜት አይሰማኝም እና ይሄ ሁሉም ሰው ሲማር የሚያወጣው ድምጽ አለና ያ ለእኔ የተለየ ስሜት ነው የሚፈጥርብኝና አንዳንዴ ረፍዶብኝ ምናምን ሁላ ድምጻቸውን ለመስማት የምሄድበት ጊዜ አለ። በቃ እነሱ ሲማሩ ዝም ብዬ ሰምቼ ለመምጣት ብቻ ማለት ነው። እና የአብነት ትምህርት በጣም ገንብቶኛል እኔን ማለት ነው።
በአዲስ አበባ ሀገረ ስብከት በማህደረ ስብሐት ደብረ መድኃኒት መድኃኔዓለምና ልደታ ለማርያም ቤተክርስቲያን የቅኔና የትርጓሜ መምህር ለሆኑት የኔታ መምህር ዘካርያስ አምባው ደግሞ ቀደም ሲል የአብስራ ተስፋዬ ስለ አብነት ትምህርቶቿ አንስታልናለችና ከተማረቻቸው ለየኔታ የምታቀርብ ነው የሚሆነው። ውድ ተመልካቾቻችን የኔታ ምን አስተያየት ይሰጧት ይሆን የሚለውን ደግሞ ለእናንተ ይዘንላችሁ የምንቀርብ ይሆናል። እስከ መርሃ ግብራችን ፍጻሜ ድረስ የአብሮነት ቆይታችሁ አይለይን። በድጋሚ መልካም ጊዜ።
አሜን። መዝሙረ ዳዊት መዝሙር 2። ለምንት አንገለጉ አሕዛብ ወሕዝብኒ ነበቡ ከንቶ ወተንሥኡ ነገሥተ ምድር ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ ላዕለ እግዚአብሔር ወላዕለ መሲሑ። ንበትክ እምኔነ ማእሰሪሆሙ ወንገድፍ እምላዕሌነ አርዑቶሙ። ዘይነብር ውስተ ሰማይ ይስሕቆሙ ወእግዚአብሔር ይሳለቅ ላዕሌሆሙ። ሶበ ይነቦሙ በመዓቱ በመዓቱ የሀውኮሙ። አንሰ ተሠየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ ከመ እንግር ትእዛዞ ለእግዚአብሔር። እግዚአብሔር ይቤለኒ ወልድየ አንተ ወአነ ዮም ወለድኩከ። ሰአል እምኔየ እሁበከ አሕዛበ ለርስትከ ወምኵናኒከ ከኒዝ ከአጽናፈ ምድር። ወትሬዕዮሙ በበትረ ሐጺን ወከመ ንዋየ ለብሓ ትቀጠቅጦሙ። ወይእዜኒ ነገሥት ለብዉ ወተገሠጹ እለ ትኴንንዋ ለምድር። ተቀነዩ ለእግዚአብሔር በፍርሃት ወተሐሠዩ ሎቱ በረዓድ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር ወኢትትሐጐሉ እምፍኖተ ጽድቅ ሶበ ነደት ፍጡነ እመዓቱ። ብፁዓን ኵሎሙ እለ ተወከሉ ቦቱ። ስብሐት ለአብ ለወልድ ለመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።
አነጋገሯ፣ ተነሽና ተጣይዋ፣ ተነባባይዋ በጥንቃቄ ነው የተማርሽ። እግዚአብሔር ይባርክሽ።
አሜን።
ይግለጽልሽ።
አሜን።
የአብስራ ከአብነት ትምህርት ባሻገር በተለይ በቀለም ትምህርቱ በወልቂጤ ዩኒቨርሲቲ አምስተኛ ዓመት የ mechanical engineering ተማሪ ነሽና የዛ የግቢ ጉባኤያት አባላት የሆኑ ወጣቶችንም አነጋግረን ነበረ። በአንቺ ጉዳይ ላይ በስልክ አውርተናቸው ነበረ። የአብስራ ከአብነት ትምህርቱ ባሻገር በቀለም ትምህርቷም ተወዳዳሪና ተፎካካሪ ተማሪ ነች ብለውናል። እንደው የአብነት ትምህርቱ መማርሽ ለዚህ ለቀለም ትምህርቱ ያገዘሽ ነገር አለ ወይ?
የአብነት ትምህርቱ አንደኛ ያገዘኝ ነገር ጊዜን በአግባቡ እንድጠቀም አድርጎኛል። ምክንያቱም ከትምህርት ውጪ ያለኝን ጊዜ እዛ ስለሆነ የማሳልፈው፣ ሌሎች በዛ ሰዓት አብነት ባልሄድ በጣም ብዙ ሊያዘናጉኝ የሚችሉ ቦታዎች፣ የመሄድ የምችልባቸው ቦታዎች አሉ እና በዛ ሰዓት ያንን ሰዓት ግን እዛ በማሳለፌ ጊዜን በአግባቡ እንድጠቀም፣ የሄድኩበትንም የትምህርት ዓላማ እስከዚህኛው ዓመት ድረስ በስኬት እንድሄድ ረድቶኛል ማለት ነው። ሁለተኛ ነገር የአብነት ትምህርት ያገዘኝ ለእኔ አይምሮዬንም የማሳርፈው እዛ ሄጄ ነው።
እንደውም more ፈተና በሚመጣበት ጊዜ ነው እኔ አብነት መሄድ በጣም እንትን የምለው ማለት ነው፣ የማዘወትረው። ምክንያቱም በፈተና ተጨናንቄ ምናምን እዛ ሄጄ ተምሬ ስመጣ በቃ መንፈሴ ታድሶ ለቀጣይ ፈተና ዝግጁ ሆኜ ነው የምመለሰው። እና የምንማረው ጠዋት የወልቂጤ ዩኒቨርሲቲ የጠዋትም የማታ መርሃ ግብር አለው። ከትምህርቱ ውጥረት አንጻር እኔ አብዛኛው ጊዜ የጠዋቱን መርሃ ግብር ነው የምሳተፈውና የጠዋት በቃ ያንን ተምሬ፣ በተለይ የዜማ ትምህርት ከጀመርኩ በኋላ ያንን ሰምቼ ወደ class የምገባበት መንፈስ በጣም የተለየ ነው በቃ። እና ቀኑን ሙሉ ያ ነው አይምሮዬ ላይ የሚመጣው።
ለተመልካቾቻችን በድጋሚ ለማስተዋወቅ ያው እየተከታተሉ ያሉት የወጣቶች ገጽ አንድ መርሃ ግብር ነው። እንደሚታወቀው በቅኔ፣ በዜማና በንባብ የእውቀት ባለቤት ነሽና በተለይ ይህንን ደግሞ ከአባቶቻችን ያገኘሽውን እውቀት በምትማሪበት ዩኒቨርሲቲ ለሴት እህቶቻችን እውቀትሽን ከማካፈል አንጻር እንዲሁም ደግሞ በመሀሌቱ እንዲሳተፉ፣ በጸሎት እንዲበረቱ ከማድረግ አንጻር ሰፊ ስራዎችን እየሰራሽ ነው የምትገኘው። የአብነት ትምህርቱንም ከማስፋፋት አንጻር የማይዘነጋ ነውና እንደው ይህንን ለመስራት ምን አነሳሳሽ? እንዲሁም ደግሞ ከዚህም ባሻገር የትምህርት ቆይታሽ አብቅቶ በክረምት ወደ ቤት በምትመለሽበት ሰዓት ላይ ደግሞ አካባቢሽ ላይ የምትሰሪያቸው ስራዎች አሉ ወይ? ህጻናትን ያማከሉ ስራዎች ከአብነት ትምህርቱ ጋር በተያያዘ።
እኔ ተጠቅሜ ያየሁትን ነገር ሌሎችም እህቶች እንዲጠቀሙ ከማሰብ አንጻር ነው። እና በአንድ ወቅት እንደውም ዲያቆን ሄኖክ ኃይሌ ታምር መስራት ትፈልጋለህ የሚል ጽሁፍ ጽፎ አንብቤ ነበርና ወንጌል እንዲያነብ ካደረግከው ዓይን አብርተሃል፣ ወደ ቤተ ክርስቲያን እንዲመጣ ካደረግከው ደግሞ አንካሳ ፈውሰሃል ይላል። እና ያንን ካየው በኋላ እንደውም በቃ እንደዚህ በማድረግም ታምር መስራት ይቻላል እና እህቶች ልክ እኔ እንደተጠቀምኩት እነሱም እንዲጠቀሙ ከማሰብ አኳያ ነው። እንዲሁም ደግሞ ከታች የአብነት ትምህርት በጸባዩ ካልተከለሰ ወይም ደግሞ የማይደገም ከሆነ ወይም ደግሞ ከታች ያሉትን የማናስተምርበት ከሆነ ይጠፋል፣ እስኪሰርጽ ድረስ ትንሽ ያስቸግራል። እና በዛ የተነሳ ከታች ያሉትን እህቶች ማስተማር ጠቀሜታው ለእኔ ነው የሚበልጠው። ምክንያቱም ሳላጣራ ያለፍኩትን አጣራበታለሁ፣ ሁለተኛ ነገር ለእኔ ይሰርጽልኛል። እና እግዚአብሔርም እውቀት የሚጨምረው ያለንን ደግሞ ስናካፍል ነው፣ ለተሻለ እውቀት ለተሻለ ማንነት እኛን የሚያበቃን። እና ከዛ አንጻር ነው። በአካባቢ ያው ህጻናት አሉ። በተለይ በኮሮና የአብነት ትምህርት ባልነበረበት ወቅት ከህጻናቱ ጋር የተወሰነ ለመማማር ሞክረን ነበረ። ያው ህጻናት የተነገራቸውን ሁሉ ይይዛሉ እና ከልጅነታቸው ጀምረው ሲማሩ ደግሞ እነሱ ራሱ መልሰው ትምህርት ይሆናሉና ለእኛ ራሱ ህጻናትን ማስተማሩ ከህጻናት በንጹህ አይምሮ ስለሆነ የሚቀበሉት ከነሱ ጋር ማሳለፉ ከነሱ ጋር መዋሉ በጣም የተለየ ስሜት ነው የሚሰጠው። እኔ ይህንን ያህል ከአብነት ትምህርት መጠቀም ከቻልኩኝ እኔ ስለ አብነት ትምህርት ምንድን ነው ማድረግ ያለብኝ ወይ ደግሞ እንደ አቅሜ ምንድን ነው አስተዋጽኦ ማድረግ ያለብኝ ብዬ የወልቂጤ ዩኒቨርሲቲ አብነት ትምህርት ያው ለማጠናከር የተወሰኑ ስራዎች ስንሰራ ነበር። ያው አብነት ትምህርት ቤቱ ራሱን እንዲችል መጽሔት በማዘጋጀት በስፖንሰሮች እና ገቢው ተሽጦ ወንበር፣ መጽሐፍ እንዲገዛ የማስተባበር ስራዎችን እየሰራን። ትምህርተ ኅቡዓት ዜማ ነው።
ድንቅ፣ ጥሩ። በይ ንገሪ፣ አምጪ።
በእንተ ትምህርተ ኅቡዓት ቅድመ ዘትትነገር እምጵርጽፎራ ለምእመናን ኅቡዓት ትምህርተ ኅቡዓትሰ ከመዝ ንግር ዘቅድመ ሀሎ ወይሄሉ ዘመጽአ ዘሐመ ወሞተ ወተቀብረ ወተንሥአ ጻዕረ ዘሞት ፈትሐ ወዘእሙታን ተንሥአ።
ያብስራ በሄደችባቸው ገዳማትና አብያተ ክርስቲያናት ሁሉ አባቶችን ብዙ ጊዜ ትጠይቃለች።
ምንድን ነው የምትጠይቂያቸው?
አባቶችን ሳያቸው ደስ ነው የሚለኝ በቃ ምክንያቱም ይሄን ሁሉ ነገር ተምረው ይሄን ሁሉ አውቀው እኔ እንኳን በትንሽ እንደ ባህር ከሰፋው ከውቅያኖስ በማንኪያ ነው እኔ እንኳን መጠጣት የቻልኩትና እነሱ ደግሞ ይሄን ሁሉ ነገር ተምረው በዛች ባወራኋቸው ቅጽበት ራሱ ከነሱ በጣም ብዙ ነገር አገኛለሁና ቋንቋን ግዕዝንም ከማሳደግ አንጻር ካልተወራበት ግዕዝም ደግሞ መነጋገር ካልተቻለ ማዳበር አይቻልም እና አንድ ነገር ባናገርኳቸው ቁጥር ወይም ደግሞ ከነሱ ጋር ባወራሁኝ ቁጥር ለኔ ሌላ እውቀት ይጨምርልኛል ማለት ነው። እና ባገኘኋቸው ጊዜ በቃ የምጠይቃቸው ያለሁበትንም ትምህርት ሊሆን በተለያዩ አጋጣሚ የተለያየ ቦታ ስሄድ ትምህርቱን ለመቀጠል አንድ ቀን ያስተማሩኝ አባቶች ምና አሉ። አንድ ፈትነውኝ በቃ እንደዚህ እንደዚህ ይማራለሁ ምናምን ብያቸው ከአብነቱ ላለመራቅ ማለት ነው። እና አብሶ በቋንቋ ዙሪያ እንዲያወሩ የማላቃቸውን ቃላት ይነግሩኛል። እሱን እሱን እጠይቃቸዋለሁ። እና የአብነት ትምህርት በመማሬ ቤተክርስቲያን ውስጥ ላይ የሚደረጉ ነገሮችን ማወቅ በከፊል ማወቅ ችያለሁ። ማለት ሁሌ ከውጭ ሆነን ስንሰማ ቅዳሴ ይመስለኛል በቃ ሁሉም ነገር ማለት ነው። እና ከተማርኩኝና ካወቅኩኝ በኋላ ቅዳሴውን ራሱ ተምሬው ሳስቀድስና እንደዚሁ ሳስቀድስ አንድ አይደለም እና ትርጉሙ እየገባኝ የያዘው ሚስጥር እየገባኝ ሲመጣ በቃ በጣም ለዚህ እድል እግዚአብሔር ስለረዳኝ እያመሰገንኩኝ ነው ሁሌም። እና ውስጥ ላይ የሚደረጉት ማህሌት፣ ሰዓታቱ፣ ኪዳኑ የያዙት ምስጢር በጣም የሚደንቅ ምስጢር ነው እና አባቶቻችን ለካ በዚህ ደረጃ ተራቀው ነበረ። እኛ አሁን በስብከትም በምንም የምንሰማው ምንም አዲስ ነገር የለም። ማህሌቱን ብንሰማው፣ ኪዳኑን ብንሰማው፣ ትርጉሙ ገብቶን ብንረዳው ሁሉም ነገር እዛ ውስጥ ነው። ትምህርተ ሃይማኖት አለ፣ ነገረ ማርያም፣ ነገረ ክርስቶስ፣ ሁሉም ነገር እዛ ውስጥ አለና እነሱ ያመሰጠሩበት መንገድ በጣም የሚደንቅ ነው እና ከዚህ ጋር ተያይዞ በጣም የሚያስደንቀኝ የምስባክ አለ። ቅዳሴ መሀል ዲያቆናቱ ከዳዊት መዝሙር የሚዘምሩት የምስባክ ምስባክና ስንክሳር የዕለቱን ምስባክ ሰምተን ዛሬ የምስባክ የስንክሳርና የወንጌል ቁርኝት በጣም ያስደንቀኛልና ወንጌሉን ሰምተን የዛሬ የታሰበው ቅዱስ ማን ሊሆን ይችላል ብለን ስንክሳር ሄደን እንድናይ ያደርገናል። ስንክሳር ሰምተን ደግሞ ዛሬ የዋለው ሰማዕት ወይም ደግሞ ዛሬ የሚታሰበው ቅዱስ ዛሬ የሚታሰበው ጻድቅ ማን ነው ብለን እንድናይ ያደርገናልና ሶስቱን አባቶቻችን አስተሳስረው የጻፉበት መንገድ እሱን ሁሌ ሳስበው ስሰማውም ያስደንቀኛል። እና አብነት ትምህርት በመማር ውስጥ ላይ የሚደረጉትን አገልግሎቶች ማወቅ መረዳት ይቻላል ማለት ነው።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
አሁን ላይ ያብስራ በሁለት መንገድ የተሳለች ሰይፍ ለመሆን እየታተረች ትገኛለች እና በተለይ ምን አይነት መንፈስ አለው? በሁለት መንገድ የተሳለ ሰይፍ መሆን ምን አይነት መንፈስ አለው? ከዚህም ባሻገር ደግሞ የአብስራ የአብነት ትምህርቷን በምትማርበት ሰዓት ላይ ብዙ ውጣ ውረዶችን እንዳጋጠማት በተለያዩ ጊዜያት ስታወራው ስትናገረው ሰምተናል። እንደውም በአንድ ወቅት ላይ የቅኔ ትምህርትሽን ወይም የዜማ ትምህርትሽን በምትማሪበት ሰዓት የኔታ እዚህ ጋር ላብቃ፣ ላቁም፣ ይብቃኝ፣ ከብዶኛል ብለሻል እና እስቲ እነዛን ውጣ ውረዶችሽን አስታውሽኝ።
ያው በሁለት በኩል የተሳለን ሰይፍ እንድንሆን ነው ቤተክርስቲያንም የምትለፋው፣ ማህበሩም ደግሞ በግቢ ጉባኤ መዋቅር ሰርቶ በዚህ ደረጃ እኛ ላይ የሚሰራውና በግቢ ጉባኤ መሳተፍ ያንን ዓላማ ለማሳካት ይረዳል ብዬ አስባለሁ እና ዓለማዊ ትምህርቱ ለመንፈሳዊ ትምህርቱ ያግዛል፣ እርስ በርስ ይደጋገፋሉ ማለት ነው። እና አብነት ትምህርቱንም በመማር ጊዜያችንን በአግባቡ ተጠቅመን ደግሞ ዓለማዊ ትምህርታችንን እንድናሳካና ውጤታማ እንድንሆን ያደርገናል ማለት ነው። እና እንደ ፈተና የማነሳው አብነት ትምህርት ብዙ ጊዜ ሰርክ ላይ ነው የሚሰጠው መርሃ ግብሩ ማታ ማታ ላይ እና ከሰዓት አንጻር ይከብድ ነበር። ምክንያቱም ከመሸ በኋላ ወደ ቤት ለመግባት ፈቃድ ይከብዳል ትንሽ ለሴትም ትንሽ ከበድ ስለሚል ያ ነገር ፈተና ነበርና ሰዓቱን እንዲያሻሽሉ የተለያዩ ቤተክርስቲያናት ላይ አንዱ ቤተክርስቲያን ሰዓት እያየው ሰዓቱ ሻለ ወደሚልበት በመማር በእግዚአብሔር ቸርነት ማለፍ ችያለሁ ያንን። እና አንዳንዴ በቃ ዜማ ምናምን ትምህርት ላይ ሰራዊት በምማርበት ጊዜ በጣም ከብዶኝ በቃ ይብቃኝ እስከ ማለት ደርሼ ነበረ እና ሰራዊት ትንሽ ከበድ ይላልና ከዛ በኋላ የኔታ አንዴ የምትማሪው እስከ መጨረሻው ድረስ የምትገለገይበት ነውና ጠንከር ብለሽ ቀጥይ አሉኝ። ከዛ በቃ በዛ መሰረት እንደምንም በእግዚአብሔር እርዳታ ጨረስኩኝ። በአካባቢ ላይ ደግሞ የሆነ ጊዜ ሰዓታት ላይ የተማርሽውን ለምንድነው የማታገለግይበት ምናምን የሚል ሀሳብ መጣና ከአስተዳዳሪው ውስጥ ላይ ቤተ መቅደስ ላይ እንዲሰጠኝ ውዳሴ ማርያምም ሲታደል እሳቸው ፈቃድ ሰጥተው ውዳሴ ማርያምም ሲታደል ስጥ እዛ ጋር ምናምን ይሉት ነበር ማለት ነው ለሚያድለው ዲያቆን። ከዛ ያ ነገር ምን አመጣ? ካህናቱ ማለት ቤተክርስቲያን ውስጥ ያሉት አገልጋዮች ለሁለት ተከፈሉ። ልክ ነው ትበል፣ አይ ደግሞ አትበል ልክ አይደለም። እና ረጅም ጊዜ እንትን እየተከራከሩ ነበረ። መጨረሻ ላይ ያው ንስሐ አባቴም እንደዚህ የሚያከራክር ጉዳይ ከሆነ ባቲ ነው የሚሻለው ምናምን ስላሉኝ ማለት ተውኩኝ። ከዛ የነበረው ነገርም በዛ መልኩ ተረጋጋ። ብቻ የሚያጋጥሙትን ፈተናዎች ሁሉ እግዚአብሔር እያሳለፈ ነው። ምክንያቱም የእኛን መልካም መሻት ነው የሚመለከተውና እንድንማር እንድንበረታ ነው ፈተናውም ወደኛ የሚመጣው እና በተፈተንን ልክ በፈተና ያገኘነውን ነገር ትኩረት ሰጥተን ነው የምንማርበት። ዋጋ የከፈልንበትንም ነገር የራሳችን ነጻነት ወይም ደግሞ ጊዜ ሲኖረን ትኩረት ሰጥተን እንማረዋለን እና ከዛ አንጻር ያው እግዚአብሔር ይመስገን ሁሉም አልፏል ማለት ነው።
ቤተክርስቲያን ለሴት የአብነት ተማሪዎች የምትሰጠው ትኩረት ምን ይመስላል?
ያው የአመለካከት ችግር አለ በተወሰነ መልኩ መቀረፍ ያለበት። የአብነት ትምህርት መማር ለእህቶች ለሴቶች ምን ያደርጋል የሚል አመለካከት አሁንም ድረስ አለ። አብዛኛው የቤተክርስቲያን አገልግሎት ክህነት የሚፈልግ አይደለም። ማለት አሁን በማስተማር ዲያቆናትን ካህናትን ማብቃት ትችላለች ሴት ልጅ ማለት ነው። ስለዚህ እህቶች በዛ መልኩ ማገልገል ይችላሉ። ያ ደግሞ ከምንም በላይ ነው። ቤተክርስቲያንን የሚተካ ቤተክርስቲያንን የሚያገለግል ትውልድ ማፍራት ከዛ በላይ ታዲያ ምን አለ? ቤተክርስቲያን ህንጻዋ ቢሰራ በተለያዩ በወርቅ ብትንቆጠቆጥ የሚያገለግላት አገልጋይ ከሌለ ደግሞ አስቸጋሪ ይሆናልና እነዛን አገልጋዮች ማፍራት በራሱ በጣም ትልቅ ነገር ነው እና በዛ ደረጃ ጉልህ ድርሻን መወጣት ትችላለች።
ያብስራ በተለይ የወደፊት ራዕይ ማንኛውም ሰው አለውና የወደፊት ራዕይሽ ምንድን ነው?
ጌታ ቢፈቅድ ብኖር ይሄን ወይም ያን አደርጋለሁ እንዳለ ቅዱስ ያዕቆብ በመልእክቱ እግዚአብሔር ቢፈቅድ ብኖር እድሜና ጤና ቢሰጠን የጀመርኳቸውን ትምህርቶች መጨረስ እፈልጋለሁ። በተለይ ቅኔ በጣም ሰፊ ነው፣ ጓዙ በጣም ብዙ ነው። ጊዜ የሚፈልግ ትኩረት የሚፈልግ ትምህርት ነው እና ለተፈቀደለት ነው መማርም የሚቻለውና የእግዚአብሔር መልካም ፈቃድ ቢሆን ቅኔውን በደንብ አጠናክሬ እስከ መጨረሻው ድረስ እሱን የመማር እቅድ አለኝ። በሁለተኛ ደረጃ ደግሞ የተማርኳቸውን ትምህርቶች ለሌላው በማሳወቅ እኔ የተጠቀምኩትን ሌሎችም እንዲጠቀሙ እህቶችም ወንድሞችም ወጣቱ ሁሉ እኔ የተጠቀምኩትን ጥቅም እንዲጠቀም በተገኘው አጋጣሚ ሁሉ የተማርኩትን የማስተማር የማሳወቅ ዓላማ አለኝ። ሶስተኛ ማህበሩም ቢሆን በሚያዘጋጃቸው አብነትን የተመለከቱ መርሃ ግብሮች፣ ፕሮጀክቶች በመሳተፍ ማድረግ በምችለው አቅም የድርሻዬን መወጣት እፈልጋለሁ። እግዚአብሔር ቢፈቅድ እነዚህን ማሳካት እፈልጋለሁ።
ወጣቶች በተለይ ሴቶች ኦርቶዶክሳውያን አይቻልም ብለው የሚያስቡትን እንዲችሉ፣ አይደፈርም ብለው በተለይ በተለያዩ በስራውም በተለያዩ ነገሮች ያንን ነገር ችለውት እንዲያሳዩ ምን የምትመክሪው ነገር አለ?
አዎ፣ አብነት መማር ስንጀምር ለራሳችን ብለን ነው መጀመሪያ ያለብን። ተምረን መጀመሪያ ራሳችንን ነው የምናገለግለው ማለት ነው። በአማርኛና በግዕዝ ጸሎት ማድረስ ይለያያል ማለት ሁለቱንም ፈጣሪ ይሰማናል። ግን በግዕዝ ስናደርሰው የሚሰጥ የሆነ የተለየ ስሜት አለውና ለጸሎት ራሱ እነዛን የአብነት ትምህርት ተምሮ በዛ መጸለይ መቻል በጣም ትልቅ ነገር ነውና ትኩረት ሰጥተው ቢማሩ። ምክንያቱም ዓለማዊ ትምህርት ስንማር እኮ በጣም ብዙ ዋጋ እንከፍላለን አይደለ? በጣም ብዙ ዋጋ ከፍለን ትኩረት ሰጥተን እንማረዋለን። ይሄ ደግሞ የቤተክርስቲያናችን በነጻ የተሰጠን እውቀት ነው። በነጻ እንድንማር አባቶች እግዚአብሔር አባቶችን አላሳጣንም። በየቦታው የአብነት ትምህርቶች አሉ። ማህበሩም ይሄንን ስለሚያውቅ ትኩረት ሰጥቶ የአብነት ትምህርት ላይ እየሰራ ነው ያለውና ያንን ተጠቃሚ እንዲሆኑ፣ ምክንያቱም መማር ፈልገው የማይማሩበት ጊዜ ሊመጣ ስለሚችል አሁን ባለን በተሰጠን ጊዜ መማር ማወቅ ያስፈልጋል።
በመጨረሻም ማመስገን የምትፈልጊው አካል ካለ ማመስገን ትችያለሽ።
ይህንን እውቀት ከኛ ያልሰወረ እንደ በደላችን ቆጥሮ እንድንማርበት እንድንጠቀምበት ያደረገ ልዑል እግዚአብሔር የተመሰገነ ይሁን። ሁሉም እሱ ሲፈቅድ ነው መማርም ማገልገልም የሚቻለውና ወላጆቼንም ማመስገን እፈልጋለሁ በዚህ ደረጃ እንድደርስ ወልደው በመልካም አስተዳደግም አሳድገው ሁሉን ነገር አሟልተው ለዚህ እንድበቃ ስላደረጉኝ ለአባቶች መምህራን፣ ላስተማሩኝ መምህራን በሙሉ ማመስገን እፈልጋለሁ። እነሱ ሞልቶላቸው አይደለም እኛን ሲያስተምሩ ተጨማሪ ክፍያ ተከፍሏቸውም አልነበረም። ካላቸው መልካም መሻትና መልካም ፍላጎት ነው እኛን ቃለ እግዚአብሔርን እንድናቅ እኛ ላይ ሲለፉ የነበሩና ለሚያስተምሩ የአብነት መምህራን የአብነት አባቶች በሙሉ ምስጋና ማቅረብ እፈልጋለሁ። ቅዱሳን መጻሕፍትን በእኛ ልክ ለሚጽፉልን አባቶች፣ እኛ በመረዳት በምንችልበት አቅም ለሚያዘጋጁልን አባቶች ማመስገን እፈልጋለሁ። እንዲሁም ማህበረ ቅዱሳንን ማመስገን እፈልጋለሁ። አብነት ትምህርት ላይ ትኩረት ሰጥቶ ቤተክርስቲያን መሰረት መሆኑን ስለተገነዘበ ትኩረት ሰጥቶ ይህንን ድጋፍ እያደረገ ስለሆነ ማህበሩንም ማመስገን እፈልጋለሁ። አንድ የታረመች ጉባኤ ቃና ነበረች መምህር።
ጥሩ አምጪ።
እሺ። ክረምት ጳውሎስ፣ ክረምት ጳውሎስ ብርሃነ ዓለም ዘኮነ፣ ክረምት ጳውሎስ ብርሃነ ዓለም ዘኮነ በጽንፈ ልብሱ አዝርዕት፣ በጽንፈ ልብሱ አዝርዕት ሕሙማነ ሀገር አድኀነ። ክረምት ጳውሎስ ብርሃነ ዓለም ዘኮነ በጽንፈ ልብሱ አዝርዕት ሕሙማነ ሀገር፣ በጽንፈ ልብሱ ጽንፈ
በጥንተ ልቡ ነው ያልሽው? በጥንተ በጥንተ ልቧ ነው ያልሽው?
በጽንፈ ልብሱ
በጽንፈ ነው። ኧረ
በጽንፈ ልብሱ አዝርዕት ሕሙማነ ሀገር አድኀነ።
አዝሬ ተበየው።
በጽንፈ ልብሱ አዝርዕተ ሕሙማነ ሀገር አድኀነ።
መልካም መልካም። ይኸውላችሁ ይኸው ስሙት። ይኸው ክረምት ጳውሎስ ያው ተመልከቱት እንግዲህ ክረምት ጳውሎስ ዘሮች የተዘሩትን እህሎች በሽተኞች በልብሱ ጫፍ አዳነ። ጳውሎስ ልብሱን እየዳሰሱ ሲፈወሱ ነበረ። ደግሞ በክረምት ዝናብ ሲጥልላቸው የተዘሩት ሁሉ አለመለሙ፣ አደጉ። ይኸው የቅኔው መንገድ ይሄ ነው እንግዲህ። እንደዚህ ያለ ነው ለኢትዮጵያ የተሰጠው ጸጋ። ይኸው እንዴት ያለ ምስጢር ያለው ቅኔ ነው። ክረምት ጳውሎስ፣
ክረምት ጳውሎስ ብርሃነ ዓለም ዘኮነ።
ብርሃነ ዓለም ዘኮነ ጳውሎስን ብርሃነ ዓለም ይለዋል። የአንቺ ነው ቅኔው የመምህሩ ነው።
ታርሟል፣ ግን ታርሟል።
ታርሞልሽ ነው።
አዎ።
የት ነው የምትማሪው?
ብስራተ ገብርኤል። ብስራተ ገብርኤል።
ብስራተ ገብርኤል።
አዎ።
እንዲህ ነው መምህር ማለት፣ እንደዚህ ነው እንዲህ አድርጎ የሚያስተምር ነው። ግሩም ነው።
የቅኔው ፍቺ የዓለም ክረምት ጳውሎስ ክረምት የዓለም ብርሃን የሆነ ጳውሎስ ክረምት በልብሱ ጫፍ የሀገር ሕሙማን አዝርዕትን አዳነ።
እንደሱ ነው።
ለሰሙ ቅዱስ ጳውሎስ ሐዋርያው ጳውሎስ በልብሱ ጫፍ ድውያንን ፈወሰ። ለወርቁ ዝናብ አዝርዕትን አለመለማቸው። ከድርቀት በሽታ ድርቀት ከነበሩበት ልምላሜን ሰጣቸው ማለት ነው።
አዎ
ሙያው
ሙያው
ክረምት ጳውሎስ ምሳሌ፣ ክረምት ጳውሎስ ምሳሌ ጳውሎስ ሰም ክረምት ወርቅ ተመስሎ የቅኔ ባለቤት ብርሃነ የጳውሎስ ቅጽል ዓለም የብርሃነ ዘርፍ ዘ አገባብ ፍቹ የሙያው ቅጽል ቅጽልነቱ ጳውሎስ ላለው ኮነ እንዳያስር ዘ ይጠብቀዋል። ዘኮነ በአገባብ ፍቹ በቁም ቀሪ ሙያው ማድረጊያ ልብስ ጽንፍ የልብስ ቅጽል ጽንፍ ልብስ የጽንፍ ቅጽል ጽንፍ የልብስ ቅጽል ልብስ አዝርዕት ምሳሌ ልብስ ሰም አዝርዕት ወርቅ ተመስሎ የማድረጊያ ባለቤት ህሙማን ያድሃነ ተሳቢ ሀገር የህሙማን ዘርፍ አድሃነ ማሰሪያ አንቀጽ።
ጥሩ ነው።
እሺ።
ትምህርቱ ታልቦዘነብሽ አልታጎለ ብትማሪ ብዙ ሙያ ያስቀሪያለሽ።
እሺ። እሺ።
ምስጢር የመለኮት ምስጢር ተሰጥቶሻል። ሰው የሚጠቀመው የተሰጠው ጸጋ ሲያውቅ ነው።
እናመሰግናለን ያብስራ። የተወዳችሁና የተከበራችሁ የወጣቶች ገጽ አምድ መርሃ ግብር ተከታታዮቻችን፣ ለዛሬ ከወጣት ያብስራ ተስፋዬ ጋር የነበረን ቃለ መጠይቅ የተከታተላችሁትን ይመስል ነበረ። እንግዲህ ወጣት ያብስራ ተስፋዬ በአብነት ትምህርቱ በቅኔ፣ በዜማና በንባብ የእውቀት ባለቤት በመሆን እንዲሁም ደግሞ በወልቂጤ ዩኒቨርሲቲ የአምስተኛ ዓመት የ mechanical engineering ተማሪ ነች። ያው ቤተክርስቲያን በምትፈልገው መንገድ በሁለት መንገድ የተሳለች ሰይፍ ለመሆን እየታተረች ነው የምትገኘውና ይህንን ተሞክሯን ለእናንተ ለተመልካቾቻችን አድርሳለች። እኛም በተመልካቾቻችን ስም ከልብ እናመሰግናለን ያብስራ። ውድ ተመልካቾቻችን፣ እንግዲህ ከያብስራ ብዙ ነገሮች እንዳገኛችሁ ተስፋ እናድርጋለን። ለዛሬ የነበረን ቆይታ የተከታተላችሁትን ይመስል ነበረ። ሳምንት በድጋሚ በሌላ መርሃ ግብር ዳግም እስክንገናኝ ድረስ መልካሙን ሁሉ በመመኘት መልካም ጊዜ፣ መልካም ሳምንት።
ስላሴ መታመኛዬ አምላኬ